ሰላም ሰላም፣ ውድና የተከበራችሁ የሙለር አፕ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በጣም በአሪፍ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የማሳያችሁ እጅግ በጣም ጠቃሚ የሆኑ ሶስት ምርጥ application ኖችን ይዤላችሁ ቀርቤያለሁ። እነዚህን ሶስት application ኖች ተጠቅማችሁ በጣም በስልካችሁ ብዙ ነገር ማድረግ ትችላላችሁ እና size ኣቸውም ትንሽ ስለሆነ ስልካችሁ ሁሌም መጠቀም የምትችሉባቸውን ሶስት application ኖች ይዤላችሁ ቀርቤያለሁ። እያንዳንዱን application አውርዳችሁ መጠቀም ትችላላችሁ። በጣም ጠቃሚ እንደሆኑ አምናለሁ። እናንተም እንደምትወዷቸው እርግጠኛ ነኝ ማለት ነው። እና ይህን ቪዲዮ like ማድረግ ጀምሮ እንዲሁም ደግሞ ማንኛውም ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። እያንዳንዱን እያነበብኩ ለመመለስ እሞክራለሁ ማለት ነው። በመጀመሪያ ግን ለዩቲዩብ ቻናሌ አዲስ የሆናችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናላችን ሙለር አፕ ይሰኛል። በዚህ ቻናል ላይ በጣም ጠቃሚ ጠቃሚ የሆኑ መረጃዎችን አቀርብበታለሁ በቴክኖሎጂ ዙሪያ እና እንዲሁም ደግሞ እንደዚህ አይነት በጣም አሪፍ application በማገኝበት ሰዓት የምለቅበት ቻናል ነው። እናንተም እነዚህ መረጃዎች ለማግኘት ቻናላችን subscribe በማድረግ እና ከጎኑ የምትመጣ የደወል ምልክት አለች on ላይ በማድረግ የቻናላችን ቤተሰብ መቀላቀል ይችላሉ ማለት ነው። እንዲሁም ደግሞ ከዚህ በፊት የሰራኋቸው ቪዲዮዎች አሉ በጣም ብዙ ማለት ነው። እነዛን ቪዲዮዎች የገባችሁ በእርግጠኝነት ትማሩበታላችሁ። እነዛን ቪዲዮዎች የገባችሁ ሁሉንም ተመልከቷቸው፣ በጣም ጠቃሚ ጠቃሚ ቪዲዮዎች ናቸው ማለት ነው። እንዲሁም ደግሞ ቪዲዮ አይታችሁ በጣም ከወደዳችኋቸው ለጓደኞቻችሁ ይጠቅማል ብላችሁ የምታስቡ ከሆነ share እያደረጋችሁ እነሱም እንዲጠቀሙ ማድረግ ትችላላችሁ ማለት ነው። እሺ ወሬ ካበዛባችሁ ይቅርታ። ወደ መረጃው ሳልፍ እንደነገርኳችሁ ሶስት app ኦች ናቸው። App ኦቹን እንደተለመደው የቴሌግራም ቻናሌ ላይ አስቀምጥላችኋለሁ ማለት ነው። እያንዳንዱን application የቴሌግራም ቻናሌ ላይ አስቀምጥላችኋለሁ ሶስቱን ማለት ነው። እና የቴሌግራም ቻናሌ ሙለር አፕ ይሰኛል። Link ኡን ከታች description box ላይ አስቀምጥላችኋለሁ። ከዛ የገባችሁ app ኦችን ማውረድ ትችላላችሁ ማለት ነው። እሺ አሁን ወደ መጀመሪያው application ሳልፍ ይሄ application ያቀረብኩላችሁ ብዙዎቻችሁ በጠየቃችሁ መሰረት ነው። ምንድነው ከ Play Store app አውርዳችሁ ስልካችሁ storage ላይ አይቀመጥም። ምክንያቱም install ነው እንጂ የምታደርጉት ስልካችሁ storage ላይ አይቀመጥላችሁ እና ይሄ app APK Saver ይባላል ማለት ነው። እና app ኡ እንደነገርኳችሁ ቴሌግራም ቻናል አስቀምጥላችኋለሁ። እና ይሄ እንደነገርኳችሁ ማንኛውም ስልካችሁ ላይ install ያደረጋችሁት application ካለ ወደ ቀፏችሁ storage ማለትም ወደ memory ሊሆን ይችላል ፋይል ውስጥ እንዲቀመጥ ያደርጋል ማለት ነው። በጣም ትንሽ ኪሎባይት ነው። 1 ሜጋባይት ራሱ አይሞላም። በጣም በትንሽ ኪሎባይት ነው። 100 ምናምን ኪሎባይት ይመስለኛል። እና app ኡን ካወረዳችሁ በኋላ ምን ታደርጋላችሁ? ትከፍቱታላችሁ። ልክ እንደዚህ ሲከፍቱት ምንም ነገር አይጠይቃችሁም። ባይገርማችሁ በቃ እንደዚህ ያመጣላችሁ። ስልካችሁ ላይ install ያደረጋችሁ app ኦችን እንዳለ ያመጣላችሁ። ምናልባት storage permission ከጠየቃችሁ allow ማድረግ እንዳትረሱ ማለት ነው። እሺ አሁን እንደምታዩት 62 application ኖችን install አድርጌያለሁ እና እነዛን እንዳለ ደርድሮልኛል። አሁን ምንድነው የማደርገው? ከጎኑ install ማድረግ የምፈልገው ማለትም ወደ file manager ውስጥ እንዲቀመጥ የምፈልገው application ከጎኑ save ምትሏን እጫናለሁ። ለምሳሌ እኔ አሁን ከዚሁ save ማድረግ የምፈልገው ዋትስአፕ ከሆነ እዚህ ጋር እንደምታዩት ሰባተኛ ላይ ዋትስአፕ አለ። ከጎኑ በቀኝ በኩል save ምትላል። እሱን save ምትለዋን አንዴ ስጫን ቀጥታ ወደ ፋይሌ ውስጥ ከተተ። እንደምታዩት ወደ phone storage download የሚለው folder ውስጥ ከተውልኛል ማለት ነው። እስቲ አሁን check እናድርግ። ወደ ፋይል ውስጥ መግባቱን check እናድርግ። ቀጥታ ወደ file manager እገባለሁ። ወደ file manager ገብቼ ቀጥታ ወደ download ውስጥ ነው የምገባው። Download ውስጥ ስገባ APK Saver የሚል አለ። እዚህ ጋር እንደምታዩት APK Saver የሚል አለ። እሱ ስገባ እንደምታዩት save ያደረኩት ዋትስአፕ አለኝ ማለት ነው። እና እነዚህ እንዳለ save አድርጊያቸው ነው ያለው። ስለዚህ install አድርጋችሁ storage የሚይዝባቸው application ካለ ለጊዜው የማትጠቀሙት ከሆነ save አድርጋችሁ storage ውስጥ ይቀመጣል። ከዛ በኋላ እናንተም በምትፈልጉበት ጊዜ install አድርጋችሁ መጠቀም ትችላላችሁ ማለት ነው። እና ብዙዎቻችሁ ከ Play Store ማውረድ ስናወርድ ወደ ፋይሉ save አልሆነም ላላችሁ ይሄ በጣም አሪፍ መፍትሄም እንደሚሆን አልጠራጠርም ማለት ነው። እና app ኡን ቴሌግራም ቻናል ላይ ታገኙታላችሁ። እሺ አሁን ሁለተኛው application የምንሄደው ወደ ሁለተኛው application ስንሄድ ይሄ application Kill Apps ይባላል። ይሄንም ቴሌግራም ቻናል ላይ አስቀምጥላችኋለሁ። ይሄ application ስራው ምንድን ነው? ብዙውን ጊዜ ስልካችን አንድ application ከፍተን ወደ ሌላ application በምንሄድበት ሰዓት ይንቀራፈፋል። እንዲሁም ደግሞ በጣም stuck እያደረገ እንቸገራለን ማለት ነው። እና ይሄ application እነዛን ነገር ሁሉ የሚቀርፍልን ነው። ምን በማድረግ ለምሳሌ አሁን ወደ app ኡ እንገባለን። ወደ app ኡ ከገባን በኋላ እንደዚህ ያመጣላችኋል ማለት ነው። እንደምታዩት አሁን RAM ወደ 73% ያህል ተጠቅሜያለሁ። Launch የተደረጉ app ኦችን በቃ ያከበብኩት ቦታ ላይ ሰባት application ኖችን ከፍቻለሁ፣ ግን እኔ አልከፈትኳቸውም። Background process እያደረጉ ነው ያሉ። ስለዚህ እኔ ግን ሌላ application በምከፍትበት ሰዓት ስልኬ ይጨናነቅና እነዚህ ሰባት የተከፈቱ application ኖች ሌላ application እንዳልከፍት ስልኬን stuck ያደርጋሉ ማለት ነው። እና ይሄ application ምንድነው ጥቅሙ? ሰባቱን የተከፈቱ እኔ ሳልጠቀማቸው የተከፈቱ ሰባቱን application ኖችን ይዘጋልኛል ማለት ነው። እና ለመጠቀም መጀመሪያ ምን ታደርጋላችሁ? በቀኝ በኩል የ play ምልክት አለ። የ play ምልክቷን እጫናለሁ። ከዛ እንደዚህ permission እንድሰጥ ይጠይቀኛል። Show the setting የሚለውን እንገባና ስልካችን setting ውስጥ እቺን on እናደርጋታለን ማለት ነው። ድጋሚ back እንለዋለን። አሁንም play ስንጫነው እንደዚህ አይነት setting እንዲሰጣችሁ ይጠይቀናል። አሁንም show the setting እንልና setting ኣችን ውስጥ ገብተን kill apps የምትለው off ነው ያለችው፣ እሱን ገብተን on እናደርገዋለን ማለት ነው። አሁን on አድርጌ ጨርሻለሁ። ከዛ ምንድነው ማድረገው? እዚች ጋር የ play ምልክቷን አንዴ እጫናለሁ። ልክ ስጫነው እንደምታዩት close እያደረገልኝ background የተከፈቱ application ኖችን እየዘጋልኝ ነው ማለት ነው። እና እንደዚህ ልክ ዘግቶ ሲጨርስ እንደዚህ ያመጣላችኋል ማለት ነው። አሁን ዘግቶ ሁሉንም ጨርሶልኛል። RAM ኤን በጣም free አድርጎልኛል ማለት ነው። እንደዚህ ስልካችሁ stuck እያደረገ የተንቀራፈፈና ሌላ application በምትከፍቱበት ሰዓት አዛ የሆነ ለተቸገራችሁ በጣም ገራሚ መፍትሄ ነው። ሁላችሁም ይሄን application አውርዳችሁ መጠቀም ትችላላችሁ። App ኡ ወደ 6 ሜጋባይት ያህል ነው፣ በጣም ትንሽ ነው። እና ይሄንም ያንም application ቴሌግራም ቻናል ታገኙታላችሁ ማለት ነው። ወደ ሶስተኛው application ሲሄድ ሶስተኛው application በጣም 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 የወደድኩት All Tools ይባላል። ይሄ application size ኡ ወደ 6 ሜጋባይት ነው፣ ግን በውስጡ ከ60 በላይ application ኖችን ይዟል ማለት ነው። እኛ 60 application ጭነን ስልካችን ላይ 60ውንም application ጭነን የምናደርገውን ነገር ግን በዚች በ6 ሜጋባይት በአንድ application ብቻ መጠቀም እንችላለን ማለት ነው። እሺ አሁን ወደ app ኡ ገብተን እንያ። ልክ app ኡ ስትገቡ እንደዚህ ነው ይመጣላችሁ። ለስልካችን ትርጉም ይሰጠዋል። ልክ ነው። እኔም በጣም የወደድኩት ነው። ለስልካችን ትርጉም ይሰጠዋል። ምክንያቱም ብዙ application ጭነን ስልካችን የተጨናነቀ storage ሞልቶ ማናገኘውን ነገር ይሄ ግን በአንድ application በ6 ሜጋባይት ብቻ ብዙ ነገሮችን እንድናደርግ ያደርግልናል ማለት ነው። እዚህ ጋር እንደምታዩት ከፍቶልኛል። እዚህ ጋር አይታችኋል። ወደ ተለያዩ ነገሮች አሉ። Torch፣ reminder፣ black cam፣ note፣ walkie talkie፣ music group፣ CCTV እያለ በጣም ብዙ ናቸው። ወደ ከ60 በላይ ናቸው። ቆጥሬ አልጨርሰውም። ከ60 በላይ እያንዳንዱን እኛ ለምሳሌ አሁን እዚህ ጋር torch ን ብናይ እኛ application ጭነን የተለያዩ flash light ለማብራት እንጠቀማለን። ነገር ግን ይሄ አንዱ application ይዞልናል። Alarm ስልካችን ላይ ያለ አንድ app ራሱን የቻለ አንድ app ነው። ነገር ግን በዚህ ውስጥ ራሱን ችሎ ቁጭ ብሏል። Black camera፣ notebook፣ የተለያዩ ለመደወል፣ በ music በ group ለመክፈት፣ CCTV ለመጠቀም፣ በዋይፋይ ለመደወል፣ compass፣ leveler በጣም ብዙ ነገር አሉ። እኔ እነዚህን ሁሉ ነገሮች አብራርቼ አልጨርስም፣ ምክንያቱም ብዙ ደቂቃ ላለመውሰድ ያህል ነው። እዚህ ጋር ለምሳሌ እንደምታዩት barcode እና QR code scanner አለ። የተለያዩ ነገሮችን scan ለማድረግ cam scanner አለ። የሆነ ፎቶ አንስተንለት ያን ፎቶ text ኡን ለይቶ ለማውጣት night vision አለው። በ app ራሱ የሌሉ ነገሮችን ይዟል። Text recognize ለማድረግ አለ። Heart rate ይለካል፣ step፣ vibrometer በጣም ብዙ ነገሮችን ይዟል። ከ60 በላይ ማለት ነው። እና እነዚህን ለማብራራት ጊዜ አይኖረኝ። ምናልባት app ኡን በደንብ የምትፈልጉት ከሆነ ማብራሪያ የምትፈልጉት ከሆነ comment ስር አስቀምጡልኝ። እንደውም ሌሎችንም በጣም እንዲበራራላችሁ የምትፈልጉ ከሆነ comment ስር አስቀምጡልኝ፣ እያንዳንዱን አብራራላችኋለሁ። አሁን ግን ጊዜ ስለማይበቃን እናንተ እነዚህ ነገሮች ሁሉ እየገባችሁ check አድርጓቸው ማለት ነው። እዚህ ጋር ለምሳሌ notebook አለ። Notebook መጻፍ የምትፈልጉ እንደዚህ permission ስጠይቃችሁ okay ማለት አለባችሁ። ከዛ allow እንለዋለን። ከዛን ሰዓት የምንፈልገውን note ጽፈን እንደዚህ ጽፈን save እናደርገዋለን ማለት ነው። እና በጣም አሪፍ app ነው። ሶስቱን application ኖች እንደምትወዳቸው ተስፋ አደርጋለሁ። App ኦቹን ከወደዳችሁ like ማድረግ በፍጹም እንዳትረሱ። እንዲሁም ደግሞ ይሄ ቪዲዮ ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ ለሌሎች እንዲጠቀሙበት share አድርጉልኝ ማለት ነው። ያልገባችሁ ማንኛውም ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። እንዲሁም ደግሞ በደንብ ተብራርቶላችሁ እንዲሰራላችሁ የምትፈልጉት ነገር ካለ comment ስር አስቀምጡልኝ። App ኦቹን ሁሉንም ቴሌግራም ቻናል ላይ በሙለር app ታገኙታላችሁ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቪዲዮ like አድርጉ። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቷን በመጫን እንደዚህ አይነት ጠቃሚ ቪዲዮዎችን ስሰራ ቶሎ ይደርሳችኋል ማለት ነው። እና በቀጣይ ደግሞ በጣም ጠቃሚ ነገር ይዤላችሁ ይቀርባል። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።